ጽናት እንግዲህ ለኪራ ያላት ቦታ በጣም አሪፍ ነው። እንደ ቤቲም እንግዲህ በትላንትናው እርግዝና ምክንያት ተስፋ ቆርጣለች። ሶሲ ግን በጣም እያወዛገበች ነው የሚገኘው። ግን እሱ ልጁ የእሱ እንዳልሆነ ሁላችንም እንረዳለን። ለምን ወደፊትም ውሸቷን እንደነበረ ለጓደኛዋ ስትናገር ተሰምቷል። አሁንም ደግሞ ጽናት ድንገት ድንገት ከጓደኛዋ ጋር እያወራች ስትገባባት ምን አስገባሽ ቋንቋ ታንኳኪም እንዴ ስትላት እንግዲህ ሰምታታለች ማለት ነው። እና እሱን ደግሞ እባክህ አንተ ለምን ይሄ ልጅ ለአንተ ላይሆን ይችላል፣ እስኪ ተረጋጋ እያለ ጽናት ስትነግረው አንቺ አንድ ቀን ስህተት ያደረግሽውን ሁልጊዜ ስትወቅሽኝ ልትኖሪ ነው አላት። አይ እኔ አሁን የኔን ጉዳይ ሳይሆን የሶሲንን ጉዳይ ነው አላት። አንቺም እንደ ሌሎቹ ሶሲን ጥፋተኛ ልታደርጊያት ነው አለ። ምን እያልክ ነው? የወደደና ያበደ አንድ ነው አሉ አለችው። ኪራ ለምንድን ነው የሚነግርህን አትረዳም እንዴ? ሰው እኮ ውጭ እየሰከረች እየጠጣች የምትመጣ ሴት ላንተ ናት ብሎ ማመን ይከብዳል አለችው። ከአንድ ቤት ውስጥ ሶስት አምፖል ይበራሉ፣ አንድ ወንድ ወንደው ማለት ነው። እንግዲህ እነማን ናቸው? ሶሲና ቤቲና ጽናት ናቸው። አንድ ቤት የሚቃጠሉት ማለት ነው። እና ይሄ ምንድን ነው? የክሩቤ አቋም ላለመወሰን መሞከር ነው። እንግዲህ መራዊትና ደግሞ ናሆሜ በሚያስተሳዝን ሁኔታ ተለያይተዋል ማለት ነው። እሷ ለማንም ፍቅረኛ ለመሆን አልቻልኩም፣ እኔ በሽተኛ ነኝ፣ እኔ ለትዳር አልታደልኩም አለችው። ናሆሜም በጣም አዘነ፣ ልቡ ተሰበረ። እሷም አለቀሰች፣ አዘነች። በጣም የሚያሳዝን ኪራ ለሁለተኛ ጊዜም ጽናትን በጥፊ መታት። ለምን የሚለው በጣም ያሳዝናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለው። ሰላማችሁ በያላችሁበት ይብዛልኝ ማለት ነው። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ አበረታቱኝ። እንግዲህ ጽናት ቀጣይ ክፍል ይዘንላችሁ መተናል ማለት ነው። እንግዲህ አንተ አለችው ጽናት በአንድ ቀን ስህተት እንደዚህ መሆን የለብህም፣ ለሁለተኛ ጊዜ ላለመሳሳት ተጠንቀቅ አለችው። አንቺም ሶሲ ላይ ልትፈርጂ ነው አላት። ልጅቷ እኮ ከቀን ወደ ቀን እየከሳች እየሄደች ነው አለ። እሷ ስለ መጀመሪያውኑ ስትመጣ እኮ ሶሲ እየከሳች እኮ ናት። እንደውም ከሱስ ነፃ ሆና እዚህ ምግብ እንኳ በስነ ስርዓት እየበላች ነው። በእርግጥ ሰሞኑን ሱሱን የቀጠለችው ክሩቤ ስላስቀየማት ነው እየወጣች እየሄደች የነበረችው እና ስለዚህ እንተ ምንድን ነው አሁን ይሄ ልጅ የእሷ እንዳልሆነ ይታወቃል። ለዚህ ኪራ የምትነግርህ ጽናት እንግዲህ ጽናት የምትመክርህም ነገር ብትረዳ ጥሩ ነው። ጽናት በጣም ለኪራ ታዝናለች። ግን እሱ የሁሉም የቁጫን መውጫ ነው ያደረጋት። ያም ሲናገረው ተነስቶ በጥፊ ነው የሚመታት እና መመታት ደግሞ የለባትም። ቤቲንና እሷን እንደመታው እንግዲህ እሷም ሶስተኛ እየተመታች ነው መሰለኝ ይመስለኛል። እና እባክህ አንተ ስህተት እየፈጸምክ እያለህ ክሩቤ መልሰህ ደግሞ እዛው ስህተት ላይ ደግሞ እየተደጋገምክ የምትሄድ ከሆነ አንተ ራስህ ምን ለማለት እንዳሰብክ አላቅም። እኔና እሷ ያን ነገር ስናደርግ አንቺ ጠበቃ መቁጠር አለብን እንዴ አላት። አይ እኔ እንደሱ እያልኩ አይደለም አለች ጽናት። ምንም ደስ አላለኝም፣ ልጁ ያንተ የሚሆን አይመስለኝም አለች። እንዴት ነው እንደዛ የምትዩ አላት። ሰክረን እኮ አብረን ተኝተናል አለ። ቢሆንም እዚች ምስኪን ላይ እየፈረድሽ ነው አላት። እውነታውን ልንገርህ አለችው ጽናት። እኔ እኮ ነኝ በር ምከፍትላት ሌሊት እኮ ሰክራ እየመጣች ስትገባ በር እየከፈትኩ ማስገባት ከሁሉም ሰው ጋር አምሽታ የምትመጣው። ስለዚህ ከማንም ጋር አምሽታ የምትመጣ ሴት ልጅ የኔ ነው ልጅ ብለህ ማመንህ ከባድ ነው። ይሄን እንድትይ አልፈልግም ይልና በጥፊ መታት ጽናትን። በጣም አለቀሰችና እንግዲህ ከዛሬ ጀምሮ አንተ እንዳትነካኝ ነግሬሃለሁ። እኔ ሁሉም በተናደድክ ቁጥር እየተነሳህ የምትመታኝ ለምንድን ነው ስትል በጣም ተናዳ በቃ አሰናብተኝ ከዚህ በላይ መቀጠል አልችልም ስትለው የራስሽ ጉዳይ ነው ሂጂ መጀመሪያ አንቺ ስለ ሶሲ አትናገሪ፣ ለራስሽ በሶሲ ምክንያት አድርገሽ አንቺ እኔን ልወቅሽን የመጣሽው አላት። ለአንተ አስቤ ለአንተ ተጨንቄ እንደዚህ ስላረኩህ ደግሞ እንደዛ ትለኛለህ አለች። መራዊት ትንጣና ታሰናብተኝ ብላ ወጣች። ከዛ መራዊት ደግሞ ከናሆሜ ጋራ እየተሄድ ወጥታ ነበር እና መንገድ እያሉ እሷ ደግሞ ምርጫ ጠየቃት። በህይወትሽ ምን ገጥሞሽ ያውቃል? ምንስ አስደስተሻል? ምንስ ያስደሰተሽ ነገር አለስ ብሎ ሲጠይቃት እኔ ምንም ሰዎች ደስተኛ ሆኖ ሳይ ደስ ይለኛል በእኔ ምክንያት ስትለው፣ አዎ ልክ ነሽ። ሁለተኛ ደግሞ የእናቴን ሰላም ያሳስበኛል አለች። ሶስተኛ ደግሞ ለመጨረሻ እድል ሲላት በቃ ጤናዬ አለችው። ናሆሜ በጣም አዘነ፣ ከፋው። ምን ነው ምን አጠፋሁ ተሳሳትኩ እንዴ ስትለው፣ ናሆሜ ደግሞ አልተሳሳትሽም መራዊት አላት። ታዲያ ለምን ተቀየምክ ስትለው፣ አልተቀየምኩም ለምን እንደው አላቅም ግን አለ። ያው ስሜታዊ ሆኖ ነው። አንቺ ልክ ነሽ፣ ሁሉን ነገር የሚያስፈልግሽን ነገር ነው የተናገርሽው። ከነዚህ ውስጥ ከጠየቅሻቸው ምርጫ ውስጥ ግን አንዷ እኔ ምርጫሽ እሆናለሁ ብዬ ነበር እየጠበቅኩ፣ አንቺ ግን ምርጫሽ አላደረግሽኝም አላት። አይ አንተ እኮ ያልገባህ ነገር አለ ናሆሜ አለችው። እኔ ብትወደኝም እኔ በማንም ሰው በእኔ ምክንያት ሰው እንዲጎዳ አልፈልግም። እኔ ለማግባት አልታደልኩም። ስለዚህ አንተን ለተወሰነ ጊዜ መራቅ አለብኝ። እኔ ለአንተ የምገባ አይደለሁም። በእኔ ስቃይ ደግሞ እንድትሰቃይ አልፈልግም አለችው መራዊት። ከዛ ናሆሜ ምን ማለት ነው አለ። የማይታመም እኮ የለም ይታመማል፣ መዳን ደግሞ አለ። እኔ ደግሞ ለዚህ አልታደልኩም አለችው። እኔ ትዳሬ ውስጥ ከሁኜ አንድ ነገር ለሰው ምክንያታዊ መሆን አልፈልግም አለችው። አሀ እንደዛ እያሰብሽ ነው? እሺ ምርጫሽን ለማሟላት እሺ ብሎ ቅፍ አረጋት። ወዴት ነው ስትል እንለያይ አላልሽም እንዴ አላት። ከዚህ በኋላ ለአንዴና ለመጨረሻ ጊዜ ከዚህ በኋላ ፊት ለፊት ልንታይ አንችልም አላትና ሲስማት ሲሰናበታት በጣም አለቀሰች። ከዛ ለመዝናናት ውጭ ሄዱት። ቅውጥ ብለው ነበረ፣ ደስ ብለው ነበር አምሮባቸው ወጥተው፣ በዛው ልክ ደግሞ ተቀይመው ነው ወደ ቤት ውስጥ የገቡት ማለት ነው። እና በዚህ ነገር በጣም ያሳዝናሉ። መራዊት ምናልባት እንግዲህ ፈጣሪ ጤናዋንም ሊመልስላት ይችልና ያሰበችው ልታገኝ ትችላለች ብዬ ነው የማስበው። በጣም ታሳዝናለች ታሪኳ። ጽናት ደግሞ እየሮጠች ሄደችና መሩዬ ምን ሆነሽ ነው ምን ሆነሽ ነው አለቻት ማለት ነው። አለ ጽናት መሮን እየጠበቀ ልትሰናበት እያለች እሷ አዝና ስትመጣባት በጣም እና ምንድን ነው እኔ ነኝ እንዲያስገባሁሽ እዚህ ቤት እኔ ማሰናብትሽ? የሚያሰናብትሽ እኮ ኪራ እንጂ እኔ አይደለሁም። መሮ ምን ሆነሽ ነው አለች። ድጋሚም የለሰው ልብ ሰበርኩ ጽናትዬ አለቻት። ምን ነው ምን ሆነሽ አለ። በእኔ ጋር ሁሉ ነገር የተፈጠረው ከኔና ከመራዊ ጋር ያረገችውን ንግግር በሙሉ ትነግራታለች። ናሆሜ ይህን ሁሉ ይረዳሻል፣ እሱ ያውቃል። ተጣልታችሁ ሳይሆን ተነጋግራችሁ ችግራችሁን ብትፈቱ ደስ ይለኛል አለች። ምክንያቱም ይረዳሻል፣ እሱ ያውቃል ስላንቺ ብዙ ነገር፣ የልብ case እንዳለብሽ እኮ ያውቃል። ሁሉን ነገር ግልጽ አድርገሽ ንገሪውና ተወያዩ አለቻት። ከዛ እሷም ጽናት እንዴ እኔ አንቺ ጋር ስኖር ሳድር ሳሰቃይሽ እንደምማድረው ታየለ እንዴ? ነገ ደግሞ እሱን አግብቼ ማሰቃየት አለብኝ እንዴ? በእኔ ችግር ሌላ ሰው እንዲገባ አልፈልግም። ተይ እንጂ የሚወድሽ ሁሉን ነገር ይታገስልሻል፣ ይችልልሻል፣ ይወድልሻል። አላውቅም ይሄ እንዲያደርግ መቻሉና አለመቻሉን በሱ በኩል ያለው ላቅ አልችልም አለቻት። ጽናት እባክሽ ተረጋጊ አለቻት። አሁን ንዴትሽን የሚያበርድልሽ ወተት አፈላልሻለሁኝ ተጣጠቢ ቀያይሪ አለቻት። መራዊትም ልትቀያየር ልትጠጣጠብ ወጥታ ሄደች። አንቺስ ተናግረሽ ወጣልሽ፣ እኔ ማን ይረዳኝ አለች ጽናት። አረ የኔስ ከፋ ዛሬስ አለ። ምን ይብቃኝ አለች። ለመራዊት ምግብ ሰጠቻትና ቤት ልታጸዳ እያለች እንግዲህ ወጣች። ከዛም ደረጃ ላይ ቤቲ ደግሞ ክርትም ብላ ተኝታለች። እንቅልፍ ወስዷታል። ቤቲ በአሁኑ ሰዓት ድመት ሆናለች። ጽናት ደነገጠች። ቤቲ ምን ሆነሽ ነው አለቻት። ስትቀሰቅሳት ምን ነው ወይ አለች። ምን ሆነሽ ነው እዚህ በረንዳ ላይ የተኛሽ ደረጅ ላይ አለቻት። ምን ሆነሽ ነው ምን ገጠመሽ አለቻት። ምን ላድርግ ብለሽ ነው ከደረጅ ላይ ልተኛ አለች። አሁን ውጪ ከዚህ ተነሺ፣ እዛ class ገብተሽ ተኚ፣ ብትወድቂስ አለቻት። ብወድቅስ ምን ችግር አለው ብለሽ ነው እንዳልሞት ነው ሙቻለሁ እኮ በቆሜ ትላታለች ማለት ነው። አይ የባሰና ይመጣ ነው ደግሞ አንቺ አለች። ሰበር ነው የምትፈልጊው? አንዴ እኮ ልቤ ተሰብሯል አለቻት። ቤቲ ቢሆንም እንደዚህ ደረጃ ድረስ መድረስ የለብሽም ገብተሽ ራስሽን አረጋጊ፣ ሁሉ ነገር ፈጣሪ ያለው ነው የሚሆነው፣ አረፍ በይ አለቻት።
እሺ ብላ ተነስታ ገባች። ምግብ ቢቤላ ምግብ አምጥታ ጽናት ለቤቲ ሰጠቻት። እኔ መብላት ምግብ አልፈልግም አለች። መብላትማ ግዴታ አለብሽ ቅምስ አድርጋ ከዛ በቃኝ አለቻት። ኧረ እባክሽ ጽናት ምግቡንም እንደሳትበላው ስታያት ምን ሆነሽ ነው? ምግቡን እኮ አልበላሽውም በደንብ፣ ምን አስበሽ ነው? ለምን በደንብ አትበይም አለቻት። ምግብ አላስፈለገኝም፣ ውስጤ ተጎድቷል፣ ፍላጎት የለኝም፣ ሁሉ ነገሩ ጨልሞብኛል አለቻት። አዎ ልክ ነሽ፣ እኔም ሰሞኑን እኮ ምግብ እየበላሁ አይደለም፣ ውስጡ ሰላም ያልሆነ ሰው ምግብ ቢበላውም ጤና አይሆንም አለቻት። አዎ ኪራ በጽናት በመምታቱ በጣም አዝኗል። እንዴት ይሻለኛል ብሎ ከዛ ሶሲ የምትባል ቤቱን የበጠበጠች አብራ ተከትላው ሂዳ ተቀመጠች። ሄደች አብራው። ከዛ በኋላ ምን ሆና ነው፣ ምን ሆነ ነው ኩሩቤ እያለችው ነው። ጽናትን ከመታት በኋላ ወስዶ ወደዛ ገፍትሮ ጣላት። በአንቺ ምክንያት ነው እኔ ብዙ ሰውን ያጣሁት ብሎ ህይወቴ እንደተበላሸ ታውቂያለሽ አላት ለሶሲ። ሶሲ ምንድን ነው ህይወቴ የተበላሸው አለች። አሁንም አሽቀንጥሮ ሶፋ ላይ ወረወራት። ከዛ በኋላ ተከትላ ቁጭ ካለበት ውሃ እየጠጣ ካፊ ሄደችና ቁጭ አለች። ምን ሆነህ ነው ኪራይ ልጅነቴ ምንድን ነው እንደዛ የምትለው? አሁን እንደዛ ስትወረውሬ ነፍሰ ጡር ነኝ፣ ልጄን ማሳጣት ትፈልጋለህ አለች። እባክህ ዝም፣ ምንም አልሆንሽም ዝም በይ አላት። ምን ሆነ ነው ግን አለችው። እንደዚህ የምታደርገኝ ለምንድን ነው አለችው። እኔና አንቺ ስንጣላ ጽናት ላይ፣ እኔና ቤቲ ስንጣላ ጽናት ላይ፣ ሁሉም የእንጀራ የሁሉም ነገር ላይ የምጮህባት ለሷ ለምንድን ነው? ይቺ ልጅ ምን ችግር አለባትና ነው በጥፊ የምትመታ? መጮህስ ጥፊውስ ይገባታል እንደ ጽናት ይላል። እና አለችው አንተስ ማሁን ምን እያሰብክን? ጽናት የለችም አለችው። ምን ጽናቴ ጽናቴ ነው ያልከው? አዎ ባቆለጳጳሳትስ ምን ችግር አለው? ጽናት አለችልህ አለችው። እኔ ሶሲ ነኝ ከእሷ ጋር ማወራው አለችና ራሷን ከፍ አረገች። አንቺ ለመሆኑ ማነሽ? እኔ ሶሲ ነኛ አለችው። ከሰራተኛ ጋር አለችው። አንድ ነገር ልንገርሽ አላት። እሷ ካለች ትመክርሽ ነበረ። እኔ እንድትመክረኝ እሷ አለችው። ሶሲ እኮ ነኝ አለችው። ምን አስበህ ነው ኪራ አለች። አሁንስ ያስጠላኝ እንደዚህ አይነት ንግግርሽ ሁላ። ጽናት ሁላችንንም ትበልጠናለች። እንደፈለግኩ ጮህባታለሁ፣ እንደፈለግኩ መታታለሁ፣ እንደፈለግኩ አናግራታለሁ። ግን እንደ ሰው ታስብልኛለች። ለእኔ በጣም ነው የምታስብልኝ እሷ ለእንጀራ ብላ ብዙ ነገር እየሰማች እያየች እንጀራዋ እንዳይበላሽባትና አባቷን ለመርዳት ስትል አንገቷን ደፍታ እየተመታ ትቀመጣለች። ከዛ ሶሲ ሰክራ መጣች። ትጠጣለች እንዴ እያሉ ነበረ። ለምን እሷ እንዴት መጠጠጣች ካቆመች ልጇ ችግር ይፈጥርበት ይሆናል ብለው ያስባሉ። ስለዚህ መጠጥ ከጠጣይ ልጁ ከሆዷ ውስጥ አለ ብላችሁ ነው አለች ጽናት። ሶሲ ጽናትን እባክሽ ይህን ልታጸጂልኝ ትገቢያለሽ፣ ይሄ እኮ ሶፍት ነው አለቻት። ከዛ ቤቲ ብድግ አድርጋ ቆሻሻ የሚለውን ለስድብ ትጠቀሚዋለሽ፣ ግን ለማንሳት ትቀይሚያለሽ አለቻት። እኔ ግን አበጫጭቄ ነበረ አቆሽሽ የምጠብቅሽ፣ ግን የእግር ቆሻሻ ምን ያህል እንደሚደብር ታየው ነበር። ምን ያልሽ አንቺ አለቻ። ቆሻሻ ጽናት ተጨንቃ ኪራ ከቤት መግባት ቀርቶ እባክሽ ደውይላት ብትላት አልደውልለትም ውጪ ምን አገባኝ እኔ አለቻት። ከዛም ጽናት አረ ምን አይነቷ ናት ብላ ሳሎን ላይ ቁጭ ብላ ብታይ ብታይ አልመጣላት አለ። ስልክን ብትደውል አላነሳላት አለ። ከዛ አነሳላትና ምን ቢላት ጥሩ ነው የት ነህ? አረ ምን ሆነህ ነው ያልመጣኸው አለችው። ከዛም እባክሽ እኔ አንቺ ከሌለሽ አልመጣም እሄዳለሁ ስላልሽኝ አልመጣም እዚህ ቤት አላት። አንቺ ካልሄድሽ እመጣለሁ አላት። አልሄድም አላት። አንተ ስትሰክር ነው እኔን የምታመሰግነኝ ስትለውና ሁልጊዜ አጠጪኝ ሲላት እና የጠላ ቤት ላድርገው የአምቡላ ቤት አለችው። ከዛ እናቴ ጋር ክፍልተኛ ስትለው አልተኛም አለ። ከዛም በኋላ ከሱ እቅፍ አድርጋ እላው ላይ አስተኛችው። ሶሲ ስታይ ተናደደች እና በጣም እየጨሰች ነበረ። እንግዲህ በዚህ ተጠናቋል። እንዳቀፋት እንግዲህ ክሩቤ ቀጣይ እንግዲህ ምን ይሆን? ለቻናሌ አዲስ ከሆናችሁ subscribe አድርጉ። የዛሬው ዝግጅት በዚህ ተጠናቋል። Like፣ share እያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته።